ሃሌሉያ። እንግዲህ በእነዚህ ነገ ከነገ ወዲያ ምናምን አብረን ስናሳልፍ የምንቆየው በስድስት የመጽሐፍ ቅዱስ ምዕራፎች ላይ ነው። ከትንቢተ ዳንኤል ምዕራፍ 1 እንጀምራለን። ትንቢተ ዳንኤል ምዕራፍ 6 ላይ እንደ ጌታ ፈቃድ እንጨርሳለን። ስለዚህ ቤታችሁም ይህንን የመጽሐፍ ክፍል እንድትበረብሩት፣ በደንብ እንድትፈትሹት ላበረታታ እፈልጋለሁኝ። ትንቢተ ዳንኤል ምዕራፍ 1። ቅድም ወደ ምዕራፍ 1 ከመምጣቴ በፊት ፓስተር እንትናችንን theme ኡን ነግሮናል። እኔ ሁለት ሀሳብ በውስጤ እየተሟገተ እያለ ፓስተር ደወለና ምን እንጻፍ በፖስተሩ ላይ፣ ምን ርዕስ ነው የምታስተምረው ብሎ ጠየቀኝ። ከዛ እኔ ሁለት ሀሳብ ውስጤ እየተሟገተ ነው ያለው። አንደኛው ስለ እግዚአብሔር መንግስት ላስተምር ነው የማስበው፣ ሁለተኛው ግን በባቢሎን እንዴት እንኑር የሚል ርዕሰ ጉዳይ ላስተምር ነው የማስበው። እነዚህ ሁለቱም መልእክቶች አስተምሬያቸዋለሁኝ፣ current issue ዎች ናቸው። መወሰን አቃተኝ አልኩት እና እሱ በባቢሎን እንዴት እንኑር ነው መማር ያለብን አለኝ። አይ እንግዲህ እኔ በቄሱ ምርጫ ተስማምቻለሁ ብዬ ወሰድኩ ማለት ነው። የእሱን ምርጫ እንደ ማስረጃ አርጌ፣ እንደ ማጽኛ አርጌ ወሰድኩ። በእነዚህ 4 ቀናቶች ውስጥ በእግዚአብሔር ፊት ቁጭ ብለን የእግዚአብሔርን ቃል ስንማር ምንድነው እሱ ከዚህ ኮንፈረንስ በኋላ መጨመር ያለብኝ? እግረ መንገዳችሁን ይሄን እንድትለምዱ እነግራችኋለሁኝ። እማትጨምሩበት የእግዚአብሔር ጉባኤ ውስጥ መገኘት የለባችሁም። እማትጨምሩበትን አገልግሎት መካፈል የለባችሁም። ባለዕዳ መሆን የለባችሁም። መጽሐፍ ምን ብሎ ነው የሚናገረው? ጌታ ኢየሱስ እንዲህ አላቸው፣ እኔ አልፈርድባችሁም አለ። ታዲያ ማነው የሚፈርድብን ሲሉ የምትሰሙት ቃል። አሁን በዚህ ዘመን ሰዎች ቁጭ ብለው የእግዚአብሔርን ቃል መስማት አንድ ቲያትረኛ እንደ መስማት ሆኖባቸው ብዙ አይቸግራቸውም። ግን ይጠራቀማል። ዕዳ ነው፣ የሚጠራቀም ነገር ነው። የሆነ account፣ የሆነ ገንዘብ ማጠራቀሚያ ውስጥ የምትዶሉት ነገር አይደለ? በኋላ ደልቦ ሀብት የሚሆናችሁ፣ ጥሪት የሚሆናችሁ፣ ኋላ ደግሞ ለፍርድ እንደሱ ነው የምታከማቹት፣ እንደሱ ነው የምናከማቸው። ስለዚህ ስንሰማ በሰማነው ነገር አንድ ነገር መጨመር አለብን ማለት ነው። አንድ የሆነ ነገር በህይወታችን ላይ መጨመር ማከል አለብን ማለት ነው። ስለዚህ በእነዚህ 4 ቀናቶች ውስጥ ይሄንን ስድስቱን ምዕራፍ ተምረን ስንጨርስ ቢያንስ አራት ነገሮች በህይወታችን ላይ እንድንጨምር ይጠበቃል። የመጀመሪያው ነገር ምንድን ነው? እሱ በዚህ በመጨረሻው ዘመን የባቢሎን ስርዓት ውስጥ፣ ይሄ አሁን ያለንበት ዘመን የባቢሎን መንፈስ ወይም የባቢሎን ስርዓት እንደገና በመላው ዓለም ብድግ ያለበት ጊዜ ነው። ግን በጣም በሚገርም ሁኔታ ቤተ ክርስቲያን ያላስተዋለችበት እና ያ መንፈስ በጣም በጥንካሬ እየሰራበት ያለ ጊዜ ነው። በዚህ በመጨረሻው ዘመን የሚሰራውን በዚህ በባቢሎን ስርዓት ውስጥ እንዴት ነው እሱ መኖር ያለብኝ? እንደ ክርስቲያን፣ እንደ አንድ አይሁዳዊ፣ እንደ አንድ እንደ ዳነ ሰው፣ እንደ አንድ ክርስቶስን እንደሚከተል ሰው በዚህ system ውስጥ political system ኡ፣ economical system ኡ፣ social system ኡ በሙሉ በዚህ የተቃኘ ነው። ስለዚህ እዚህ ውስጥ እንዴት ነው እሱን የመኖር ያለብኝ? የኔ የህይወት ስርዓት ምን መምሰል አለበት? ምንድን ነው እሱ መሆን? እንዴት ነው እኔ መኖር ያለብኝ? ይሄ አንዱ ልንጨምረው የሚገባ ነገር ነው። ሁለተኛው እንደ አማኝ በዚህ በመጨረሻው ዘመን የባቢሎን ስርዓት ውስጥ ስንኖር፣ እንደ አማኝ ስንኖር የሚያጋጥሙን ተግዳሮቶች ምን ምንድን ናቸው? እነሱን ሁሉን አንነካም፣ ግን እየነቀስን እያወጣን በእግዚአብሔር ቃል ሊያጋጥሙን የሚችሉ የህይወት ተግዳሮቶችን እናያቸዋለን። ለምንድን ነው እነዚህን ማየት የሚያስፈልገው ያላችሁኝ እንደሆነ፣ ሰዎች አንዳንድ ጊዜ በህይወታቸው ላይ ተግዳሮት መጥቶ ድቅን ሲል ይገረማሉ፣ በዛ ተግዳሮት ይደነቃሉ። መጽሐፍ ግን ምን ብሎ ይናገራል? ልዩ ልዩ መከራ ሲያጋጥማችሁ ተገረሙ፣ በርግጉ፣ ተደነቁ አይደለም የሚለው፣ እንደ ሙሉ ደስታ ቁጠሩት። አዲስ ኪዳን እኮ ነው የሚለው። ለምን ይመስሏችኋል? አሁን ቤተክርስቲያን ውስጥ የገቡ፣ እኔ ነቢይ ማለት ስለሚያስቸግረኝ፣ ዘራፊ ሰዎች ቅዱሳንን የሚዘርፏቸው ለምን ይመስላችኋል? በጣም ብዙ ቅዱሳን በህይወታቸው ውስጥ የሚመጣው ትግል፣ በህይወታቸው ላይ የሚመጣው ተግዳሮት ለምን እንደሚመጣ በጣም በጣም የሚዘገንነኝ ነገር ልንገራችሁ።
በጣም ብዙ አማኞች የሚገባቸው ሰይጣን የተበሳጨ ቀን፣ በጣም የተናደደ ቀን ብድግ ብሎ አገኘሁሽ አይደሉ ግው እንደሚሰጣቸው የሚያስቡ ሰዎች ሁሉ አሉ። እና እነዚህ ሰዎች ደግሞ ምን ይላሉ? እስቲ ቆም ብላችሁ አስቡ። መጽሐፍ ቅዱስ ውስጥ ዓይኑን በጨፈነ ቁጥር ዘንዶ ያየ ነቢይ እስቲ ጥሩልኝ። ዘንዶ ያለች እኮ ቤተ ክርስቲያን የለችም እኮ፣ totally ደንዝዛለች። ዓይኑን ጨፍኖ ዘንዶ ሲከተልሽ አያለሁ። ዓይኑን ጨፍኖ ዘንዶ ሲከተልህ አያለሁ። Really, is he የእግዚአብሔር ነቢይ ነው ይሄ? ይኸውላችሁ የእግዚአብሔር ነቢያት ዓይናቸው ጨፍነው ወይም ዓይናቸው ተገልጦ ሲያዩ እግዚአብሔርን ከፍ ባለ ዙፋኑ ላይ ተቀምጦ አያለሁ። የልብሱ ዘርፍ መቅደሱን ሞልቷል። የሆነ ሱራፌል አያለሁ ሲበሩ፣ እነዚህ ነው የሚያዩት። ከዛኛው መንፈስ ጋር ሳይገናኝ ሌላ ነገር ሊያመጣ አይችልም። ስለዚህ ማን መልእክት እንደሚናገር እንዲህ አይነት መልእክት እንኳን እየነገሩን ተመልሰን እነሱ ስር ሄደን ወድቀን በላያችን ላይ የሚቀልዱት ለምንድን ነው ካላችሁ ተግዳሮት ስለሚያስበረግገን ነው። በጣም ብዙ አማኞች በዚህ አንደኛው ክፍለ ዘመን ያለን አማኞች ተግዳሮት የክርስትና የህይወት ስርዓት ወግ እንደሆነ አናውቅም። Challenge። መጽሐፍ እንደዚህ ይላል፣ አንዱ ስለ ሁሉ ሞተ፣ እንግዲያ ሁሉ ሞቱ። አንዱ ስለ ሁሉ ሞተ፣ እንግዲያ ሁሉ ሞቱ። ለምን? በሕይወት ያሉት አሁን ወይም ወደፊት ለራሳቸው እንዳይኖሩ ስለ እነርሱ ለሞተውና ለተነሳው እንጂ አንዱ ስለ ሁሉ ሞተ። ክርስቶስ ለምን ሞተ? ሊገልሽ። ጌታን ለምን ተቀበልክ? ለመሞት። ለማሸብሸብ አይደለም። ገብቷችኋል? ስለዚህ የሞተ ድሮ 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 አገር ቤት አንድ ተረት አለ። የሞተ አህያ ጅብ አይፈራም ይባላል። ይኸውላችሁ አሁን በጣም ብዙ ክርስቲያን መከራ በጣም ነው የሚፈራው። Challenge በጣም ነው የሚፈራው። ተግዳሮት በጣም ነው የሚፈራው። እና ስናስፈራራ እንኳን በትንቢት እንኳን ስናስፈራራ ምንድን ነው የምንለው? ጌታ ወስደዋለሁ ብሏል፣ አነሳዋለሁ ብሏል ምናምን ነው የምንለው አይደል? Can you imagine? አሁን አንድ ክርስቲያንን በሞት ታስፈራራላችሁ እንዴ? አውቀን እኮ ነው የገባንበት። መጽሐፉ ሞት ሆይ መውጊያህ የታል እያለ ሞት እንደተሸነፈ አውቅ። በሌላ ነገር ቢያስፈራሩን ይሻላል እኮ። እንዴት በሞት እኔን ሊያስፈራሩኝ ሰዎች ይሞክራሉ? አይሆንም። እንዴት አንቺን በሞት ሊያስፈራሩሽ ይችላል? አይሆንም። የትኛውም ተግዳሮት ደግሞ ሄዶ ሄዶ መጨረሻው ምንድን ነው? እሱ መግደል ሞት ነው አይደል? በቃ ሞት እኮ ተሸንፏል። እስቲ ንገሩ አጠገባችሁ ላለው ሰው የተሸነፈ ሞት እንዴት ያስፈራራሃል በሉት። ባካችሁ ተነጋገሩ። እኔ በማነጋገር ምናምን ስለማምን ተነጋገሩ ስለ እግዚአብሔር። የተሸነፈ ሞት ነው ብዙ ሰዎች የሚፈሩት። ስለዚህ በዚህ 4 ቀን ትምህርት አንደኛው በመከራ መደነቅ አቁመን በሚያድነን ጌታ መደነቅ እንጀምራለን። አሜን። ይሄ በጣም ወሳኝ ነገር፣ ይሄን መጨመር መቻል አለብን። ሶስተኛው ነገር ምንድን ነው እንድንጨምረው የሚፈለገው ያላችሁኝ እንደሆነ የባቢሎን የ system ወይም ይሄ የባቢሎን የህይወት ስርዓት አሁን ምድር የተጥለቀለቀችበት በላያችን ላይ የሚያመጣው ወይም ሊያሳድረው የሚፈልገው ጫና ተጽዕኖ አለ። እሱን እንዴት ነው ጥሰነው የምንሄደው? እሱን እንዴት ነው እሱ አስወግደነው ከትዳራችን ላይ፣ ከአስተሳሰባችን ላይ፣ ከአገልግሎታችን ላይ፣ ከማህበራዊ ግንኙነታችን ላይ፣ ከሁሉ ነገራችን ላይ ገለል አድርገነው በላያችን ላይ የሚያሳድረውን ተጽዕኖ ጥሰን መውጣት የምንችለው እንዴት ነው የሚል ነገር እሱን መጨመር ይጠበቅብናል። አራተኛውና የመጨረሻው ነገር በድል አድራጊነት በዚህ system ውስጥ ችግሩን ጥሶ መሄድ አንድ ነገር ነው፣ ግን ደግሞ በድል አድራጊነት መኖር ሌላ ነገር ነው። በአሸናፊነት የህይወት ስርዓት፣ በአሸናፊነት መንፈስ እንዴት ነው እሱ ልንመላለስ የምንችለው? Okay፣ ይህን ሁሉ እያወራ ያለሁት ስለ ባቢሎን ነው። ለመሆኑ ባቢሎን ምንድን ናት? መጽሐፍ ቅዱስ ስለ ባቢሎን ምን ያወራል? በጣም በጣም የዚህን የባቢሎንን ነገር በትክክል መገንዘብ ካልተቻለ፣ መጽሐፍ ቅዱሳችንን ስናጠና ባቢሎን ምንድናት የሚለውን ነገር በቅጡ ካልተረዳነው አሁን በምድር ላይ እየተንቀሳቀሰ ያለውን የጨለማ ስራ መለየት አይቻልም። መጽሐፍ ቅዱሳችንን ስናጠና ወደ 280 ጊዜ ባቢሎን፣ ባቢሎን፣ ባቢሎን የሚል ቃል መጽሐፍ ቅዱሳችን ውስጥ ተቀምጧል። ግን ብዙ ትኩረት አንሰጠውም እኛ። የራእይን መጽሐፍ እንኳን ስታጠኑ ይሄ የራእይ መጽሐፍ ስንት ምዕራፍ ነው ያለው? ፓስተራችሁ እያስተማረ እንደሆነ አውቃለሁ። ስንት ምዕራፍ ነው ያለው? 22ቱ ምዕራፍ 404 ቁጥሮች አሉት አይደል? 404 ቁጥሮች አሉት። በነዛ 404 ቁጥሮች ውስጥ ከነዛ ውስጥ 44ቱ ጥቅሶች ባቢሎን የሚል ቃል ይዘው ተጠቅመዋል። ባቢሎን፣ ባቢሎን፣ ባቢሎን እያሉ ያነሳሉ በግልጽ። ይሄ ማለት ምን ማለት ነው? በራእይ መጽሐፍ ውስጥ እንኳን ወደ 11 እጅ ወይም ከ10 እጅ በላይ የሚሆነው የመጽሐፉ ክፍል ትኩረቱ ባቢሎን ነበረች። አሁን በራእይ መጽሐፍ ላይ በጣም ብዙ ሰዎች አይስማሙም አይደል? ሲተረጎም በጣም ብዙ ሰዎች እኮ አይስማሙም። የራእይን መጽሐፍ በትክክል ለመገንዘብ ባቢሎን ማናት የሚለውን መረዳት ያስፈልጋል። ምክንያቱም ዮሐንስ ያንን መልእክት ሲጽፍ እዚያ system ውስጥ ይኖሩ ለነበሩ ለሰባቱ አብያተ ክርስቲያናት ነው የጻፈው። በዚያው አሁን 666 ምናምን የሚባል ነገር፣ እንደኔ የስልክ ቁጥራችሁ እንደሱ ከሆነ ብዙ ሰው ነው እየደወለ ቀይር የሚላችሁ። እኔ ብዙ ሰዎች አስተምሬ ስጨርስ ያዩና ስልክ ቁጥሬን "ፓስተር፣ ይሄ ቁጥር ለአንተ አይሆንም፣ ደውለህ መቀየር አለብህ" ይላሉ። እኔ ስገዛ ሰጡኝ፣ ምን ላድርግ? ከፊቱ ደግሞ 8 አለ። ሰው ሁሉ ያውቀዋል። እንዴት ቀይራለሁ? አንዲት እናት በተለይ አምርረው ነግረውኛል። በጭራሽ በጭራሽ አንተ የቤተክርስቲያን ፓስተር ነህ፣ በጭራሽ እንዲህ ያለ ቁጥር እኔ ፈልጌ ያመጣሁት ይመስል ማለት ነው። ግን really እሱ ነው ወይ ጨዋታው? በስልክ ቁጥራችን ላይ የምናገኘው 66 ቁጥር ነው ጨዋታው? መጽሐፉ የሚያወራው እሱን ነው። እና የራእይን መጽሐፍ ስታጠኑ ይሄ ባቢሎን የሚባል ነገር እንደዚህ በዚህ ልክ ተዘርዝሮ አለ። ምን ማለት ነው ያላችሁ እንደሆነ system ነው። በዚያ ወቅት ህይወት ይንቀሳቀስበት የነበረ፣ በወቅቱ የነበረው ዓለም ይተዳደርበት የነበረ፣ በተለይ በሮማ empire ውስጥ፣ ልብ በሉ፣ በሮማ empire ውስጥ ሃይማኖት ነበር፣ ፖለቲካ ነበር፣ ኢኮኖሚ ነበር፣ ማህበራዊ ግንኙነት ነበር። እነዚህ ሁሉ በዚህ system የተያዙ፣ at the same time church ደግሞ ነበረች። እና እነዛ ሰባቱ አብያተ ክርስቲያናት ከዚህ መንፈስ ተጽዕኖ የተነሳ ምን ውስጥ ወድቀው እንደነበረ እናንተ ታውቃላችሁ። አንድ አጥቢያ ቤተ ክርስቲያን ብቻ ናት ማበረታቻ የተነገራት። በሁሉ ላይ ምን ነበረ? ነቀፋ። ይሄን ይሄን ይሄንን አውቃለሁ፣ ግን የሌለበት አጥቢያ አንድ ብቻ ነበረ የነበረ system። ባቢሎን መጽሐፍ ቅዱሳችንን ስናጠና ከኢየሩሳሌም ቀጥሎ በብዙ የተጠቀሰች፣ በብዙ የተነሳች ከተማ ናት፣ ወይም የተነሳ ስም ነው ይሄ ባቢሎን፣ ባቢሎን፣ ባቢሎን የሚለው። ምን ማለት ነው? ከተማ ይሄ ባቢሎን የሚለው ካላችሁ ዘፍጥረት መጽሐፍ ምዕራፍ 11 ስታነቡ በግልጽ የእግዚአብሔር ቃል እንደሚነግረን ስማችንን ለማስጠራት የሚያስፈልገን ከተማ ማለት ነው። እስቲ ይህችን ቆም ብላችሁ አስቡ። ስምን ለማስጠራት ከተማ መስራት እንደዚህ አይደለም ያሉት? ሳንበተን ሳንጠፋ በፊት ስማችን የሚጠራበት ሰማይ የሚነካ ምን ትልቅ ሐውልት ወይም ትልቅ ምንድን ነው እሱ ይሄ ግንብ እንስራ ብለው ነው ያስነሱት። ለስማቸው ነው ያን ሁሉ ያደረጉት። እስቲ አስቡ፣ አሁን በስም ምክንያት በምድር ላይ ምን የማይሆን ነገር አለ? ቤተ ክርስቲያን የምታገለግለው ለስሟ ነው። አገልጋዮች የሚያገለግሉት ለስማቸው ነው። በጣም የሚገርም ነገር ነው። መንግስታት የሚታገሉት ለስማቸው ነው። እኛ ሀገር ደም የሚፈሰው፣ ይሄ ሁሉ ህዝብ የሚያልቀው በምን ምክንያት ይመስላችኋል? በስም እኮ ነው። ሌላ ነገር እኮ የለውም። ኦሮሞው ኦሮሞ የሚባል ስም ከፍ ብሎ እንዲወጣ ይፈልጋል። አማራው አማራ የሚባል ስም ከፍ ብሎ እንዲወጣ ይፈልጋል። ትግሬው፣ እኔ በጣም የሚገርመው ይኸው ዮሲ ያውቃል። እኔ ኢትዮጵያ በነበርኩ ጊዜ በጣም ብዙ ገጠር ከተሞች አገልግዬ፣ በጣም ብዙ፣ ይሄን ማውራት አልፈልግም፣ ግን እማላቃቸው የብሔር ስም አሁን ሰማለሁ። በዩቲዩብ ስሰማ የእንትን ህዝቦች ክልል ጠየቀ ምናምን። Did you see? መንፈሱ እንዴት እንደሚሰራ እዩት። እዚህ ላምጣላችሁ። እዚህ እናንተ ያላችሁበት የሰለጠነው ዓለም ጥቁር፣ ነጭ ምናምን የሚል ነገር አለ አይደል? It's a system። ሁሉ ሰው ስሙን ማስጠራት ነው የሚፈልገው። አገልጋዩ የእሱ ስም እንዲወጣ ነው የሚፈልገው። የኢየሱስ ስም አይደለም፣ የእሱ ስም፣ የአጥቢያው ስም፣ ስማችንን ማስጠራት። ስለዚህ አሁን ያለንበት ይሄ የመጨረሻው ዘመን ሰዎች የሚኖሩት ለስማቸው ነው። Celebrities የበዙበት ዘመን አይደለም? እውነት ነው ውሸት ነው? ይሄ church ውስጥ celebrity፣ out of the church celebrity፣ ፖለቲካው ጋር፣ ሁሉ ጋር። ለምን ይመስላችኋል የአሜሪካን መንግስት በየአገሩ እየሄደ ምን እዛኛ ሀገር ሄዶ የሚጣላው ከኛ ሀገር ህዝብ ጋር ምን አገናኘው? ሩቅ እኮ ነን፣ በጣም ሩቅ ነን። ግን አንድ ነገር አለ። ምንድን ነው ካላችሁ ኢትዮጵያውያን የሆነ ነገር በገጠማቸው ቁጥር ፊታቸውን ወደ አሜሪካን መልሰው በአሜሪካን የምትኖሩ ብለው ጸሎት ማድረስ አለባቸው። የሚቀጥሉት ቀናቶች ውስጥ እመጣላችኋለሁ። እሱ ጋር በደንብ አሳያችኋለሁ። ባቢሎን it's a system። አይናችሁን ልከፍተው እፈልጋለሁ። በጣም ብዙ አገልጋዮች አሁን በቤተ ክርስቲያን ውስጥ የሚያገለግሉት የአገልግሎት ሸክም ተጭኗቸው ሳይሆን፣ ይሄን በድፍረት ነው የማወራው፣ አገልጋዮች እንዳትቀየሙኝ። የአገልግሎት ሸክም ተጭኗቸው ሳይሆን ስማቸውን ለማውጣት ነው። ስለዚህ አሁን አገልግሎት የ performance ጉዳይ ሆኗል። የ performance ጉዳይ ሆኗል። እኛም በጣም የሚያስገርመን የእግዚአብሔርን ቃል የሚያወራው ሰውዬ ሳይሆን ስልክ ቁጥርሽ 703 5 ምናምን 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 ምናምን፣ የአክስትሽ ስም አየለች፣ የአጎትሽ ስም ከበደች፣ የአያትሽ ስም እንትና፣ የቅድመ አያትሽ ስም የምንጅላትሽ ብሎ ሲቀጥል ይሄ ቤት እንደዚህ በረዶ አይሆንም፣ አይሆንም። ዘመዶቼ፣ አሁን እንደ አሸን የፈሉት ሰዎች ከመፍላታቸው በፊት እኔ ኢትዮጵያ በማገለግልበት ጊዜ ከሾኔ አካባቢ genuine የሆነ ነገር የነበራቸው ልጆች አመጣን እንዲያገለግሉ አጥቢያ ቤተክርስቲያን ውስጥ። ከዛ በኋላ አንደኛዋ ልጅ ስም መጣራት ጀመረች። እኔ አላቅም እንደዛ እንደምታደርግ። ብዙ ጊዜ አብራኝ አገልግላለች እዛ ጫካ ውስጥ። ከዛ ከአገልግሎት በኋላ ቢሮ አስገባሁና ቁጭ አድርጌ እኔ ምልሽ ስም ምናምን መጥራት መቼ ነው የጀመርሽው አልኳት። ምንም አይደለም፣ እግዚአብሔር ነግሯት ከሆነ ምንም ችግር የለውም ትጥራ፣ ምንም ችግር የለውም። ግን መቼ ነው የጀመርሽው አልኳት። ታዲያ እዚህ አዲስ አበባ የምታዩ ሰው ደነዘዘ፣ በረዶ ነው። ስለዚህ ቀስቀስ እንዲል በስሙ ነው ማረገው ምናምን አለች። Can you imagine? ስማችንን ምን ማለት እናንተ ሁላችሁ አሁን እዚህ ቤት የተቀመጣችሁ ሰዎች አሁን እንደዚህ ቁጭ ብላችሁ እኔ በስማችሁ ብጠራችሁ እኮ በጣም ነው የምትደነግጡት እኮ። አሁን እኔና አንቺ ተገናኝተን እናውቃለን? አናውቅም። የመጀመሪያችን ነው አይደል? እባክሽ ስምሽን አሁን ንገሪኝ በዘዴ ሰዎች ሳይሰሙ እንድጠራው ስምሽ ማለት ነው። ስሟን ብጠራው እናንተ ሁሉ እ ነው የምትሉት። ስሟን ጠራው እኮ። It's spirit, it's system። አንዳንድ ሰዎች ሲናገሩ ሰምታችኋል። ዛሬ ወደ ጉባኤው የመጣሁት ጌታ ስሜን ጠርቶ ይናገረኝ። በጣም የሚገርም ጉድ ነው። አንድ ሰዓት ሙሉ የእግዚአብሔር ቃል ሲነገር ቆይቶ ከዛ በኋላ ስሟ ሲጠራ ነው እግዚአብሔር መናገር የጀመረው። በፊትስ ማን ነበር ሲናገር የነበረው? እኔ እንጃ። ባቢሎን it's system። በደንብ እንድታዩት ስለምፈልግ ነው። የእግዚአብሔር ቤተ መቅደስ ኢየሩሳሌም ሲሰራ በባቢሎን ደግሞ ተመልከቱ፣ ቤተ መቅደሱ በኢየሩሳሌም ሲሰራ የእግዚአብሔር ስም እንዲጠራ ነው። በባቢሎን ግንቡ ሲሰራ የሰውየው የአንድ ሰው ስም ምናልባትም የናምሩድ ስም በጣም እየወጣ እንዲመጣ ነው። ስለዚህ ባቢሎን ስንል ይህን system ማለታችን ነው። ይህንን ሁኔታ ማለታችን ነው። ኢየሩሳሌምና ባቢሎን ተነጻጽረው በመጽሐፍ ቅዱስ ተጠርተዋል። ኢየሩሳሌም በተለይ የራእይን መጽሐፍ ስታጠኑ አዲሲቱ ኢየሩሳሌም ለሙሽራይቱ የተዘጋጀች ከሙሽራይቱ ጋር ስትነጻጸር፣ ባቢሎን ግን ጋለሞታ ተብላ ተጠቅሳለች። ጋለሞታ። ዘመዶቼ፣ አሁን በዓለም ላይ በጣም saturate ያደረገ spirit ምንድን ነው ካላችሁ፣ sex spirit። እኔ ምን እዚህ ሀገር እናንተ ጋር እንደዚህ እንደሆነ አላውቅም። ምን እንደሚያገናኘው አላውቅም። እዛ ላይ የምኖርበት ሀገር ጥሩ መኪና ሲገዙ sexy car ይላሉ። ምን አገናኘው? ምንድን ነው እሱ የሚያገናኘው ነገር? እና ደነግጣለሁ። አንዳንዱ ክርስቲያን የሰለጠነ መስሎት እንደሱ ሊናገር ይችላል። እስቲ ስልካችሁ ጋር ሂዱ፣ እስቲ ቴሌቪዥናችሁ ጋር ሂዱ። ይሄ spirit የማይሰራበት ቦታ የት ጋር ነው ያለው? ምድር በዚህ መንፈስ ተጥለቅልቃለች። በጣም ቤተ ክርስቲያን ውስጥ አሁን ስለዚህ ጉዳይ አይሰበክም፣ አይሰበክም፣ በጭራሽ አይሰበክም። በጣም ተበላሽቷል። ሳትፈልጉ በግድ ከተማ ውስጥ ስትነዱ ማስታወቂያ የምታዩት ሴትዮዋ ሁለት ጡቷን ገልጣ ምናምን አይደለም የምታዩት። እናንተ እኮ ፈልጋችሁ አይደለም፣ ሳትፈልጉ የግልሙትና መንፈስ አሁን በምድር ላይ በጣም ተለቋል። ታምኑኛላችሁ የኔ ወንድሞችና እህቶች? ባለትዳር የሆኑ ክርስቲያኖች በጣም ብዙ አገልጋዮች እንኳን ሳይቀሩ የፖርኖግራፊ እስረኞች እንደሆኑ ታውቃላችሁ። ባቢሎን፣ ባቢሎን፣ ግልሙትና እግዚአብሔር ያፍርሰው። የሚያስደነግጠው ነገር በጣም ብዙ ቅዱሳን አሁን ስለ ግልሙትና አይደነግጡም። እኔ በዳንኩበት ዘመን ያኔ ጸሎት ቤት ዝግ ነው። ከሴት እህታችሁ ጋር እጅ ለእጅ ተያይዛችሁ አትሄዱም። ሽማግሌዎች ይጠራሉ። እጅ ለእጅ መያያዝ አይደለም። አንድ ሁለት ቀን ስትሸኛት ከታየ ትጠራለህ። ቆጭ ተደረገ። ምንድን ነው እሱ? ምንድን ነው? ትታገዳለህ፣ ትታገዳለህ። አሁን እኮ church ውስጥ በኋላ ከምትፋቱ ምንም አይደለም ተመካክራችሁ ብትጋቡ የሚል እኮ የጋብቻ ትምህርት ይሰጣል። ምን ምናምን አለች YouTube ላይ አይደል ያለ እዛ ላይ ህይወት የጋብቻ አስተማሪዎች እነሱ እኮ ምን ያስተምራሉ? ምንድነው እሱ ካልከኝ፣ ይኸውልህ ባቢሎን አሁን ምድርን አጥለቅልቃ፣ ቤተ ክርስቲያን የለ፣ ቄስ የለ፣ ሰባኪ የለ፣ ሼካ የለ፣ ሁሉን አጥለቅልቆታል። የግልሙትና መንፈስ በጣም አደገኛ የሆነ ባቢሎን ስንል እሱ ማለታችን ነው። ስለ ባቢሎን ስታነሱ ባቢሎን እዚሁ ይሄ ዝሙት በወረረው ዓለም ውስጥ፣ እርኩሰት በወረረው ዓለም ውስጥ ልጄን እንዴት ላሳድግ? ግልሙትና በተጠናወተው በዚህ ዓለም ውስጥ ትዳሬን እንዴት ልጠብቅ? ግልሙትና በየምክንያቱ በቤተ ክርስቲያን በውጭ በደጅ እንደዚህ በኃይል በሚሰራበት ጊዜ አእምሮዬን ከመቆሸሽ እንዴት ልጠብቅ? አንዳንዴ በቤተ ክርስቲያን ውስጥ እህቶቻችን ባካችሁ እንደዚህ አትልበስ፣ ሕግ ነው እንዴ የአዲስ ኪዳን? በነገራችን ላይ አዲስ ኪዳን ብሉይ ኪዳን እያላችሁ ቅዱስ ቃሉን ለሁለት የምትከፍሉ ሰዎች ስለ መድኃኔ ዓለም ተዉ። ያወቃችሁ አይምሰላችሁ። መጽሐፉ አይከፈልም። ብሉይ ኪዳን ተሽሯል የሚሉ ሰዎች አሉ። የትኛውን ጥቅስ ይዘው እንደሚያወሩ አላውቅም። ዕብራውያን መጽሐፍ ተሻረ የሚለው ለብሉይ ኪዳን የተሰጠውን የማህበራዊ ግንኙነት ሕግ ነው። ብሉይ ኪዳን ቢያንስ አራት ነገር ያሳያል። አንዱ 10ሩ ትእዛዛት፣ ሁለተኛው አምስቱ የሙሴ መጽሐፍት፣ ሶስተኛው የነቢያት መጽሐፍት፣ አራተኛው the whole የብሉይ ኪዳን መጽሐፍት። ስለ የትኛው ብሉይ ኪዳን ነው የተሻረው? Ten Commandment አልተሻረም፣ አልተሻረም። ክርስቶስ ልትሽረው ነው የመጣው ሲሉት no አላቸው፣ ልፈጽመው እና መስቀል ላይ ሞተ፣ ፈጸመው። ሮሜ መጽሐፍ ምዕራፍ 8ን አንብብ። መጽሐፍ ምን እንደሚል ስማ። ከስጋ የተነሳ፣ ከስጋ ድካም የተነሳ ሕግ ሊፈጽም ያልቻለውን እግዚአብሔር አንድያ ልጁን ልኮ ፈጸመው። ለምን ብለን ስንጠይቅ ሕጉ የሚጠይቀው ጽድቅ በመንፈስ ቅዱስ አማካኝነት በእኛ እንዲፈጸም፣ በእኛ እንዲገለጥ። ሕጉ አሁንም demand ያደርጋል ጽድቅን፣ ይሄ righteousness የሚባለውን ነገር። That's the nature of God። እንዴት ነው የሚሻረው እሱ? That's the nature of God። የሚሻር አይደለም እሱ። አልተሻረም፣ ተፈጽሟል። ስለዚህ ዝም ብለን ይሄ ዝም ብሎ ሰው ሰራሽ በሆነ የመጽሐፍ እውቀት ብድግ ብለን ተነስተን ብሉይ ኪዳን ተሽሯል፣ በአዲስ ኪዳን ምናምን እያልን አናውራ። ወንድሞች እናቶች፣ ጠፍተን አናጥፋ ሰውን። ስለ እግዚአብሔር። ማን ይሄንን የሚያደርገው? ባቢሎን፣ it's spirit። ቤተ ክርስቲያን በጣም በሚገርም ሁኔታ ምድራዊ ሆናለች። ለምን ያላችሁኝ እንደሆነ ባቢሎን የምትነጠቀዋ ወይም የምትመጣዋ የአዲሲቱ ኢየሩሳሌም ምሳሌ ሳትሆን ከ7ቱ ዓመት መከራ በኋላ እግዚአብሔር ዶግ አመድ የሚያደርጋት የምትጠፋዋ ባቢሎን ጊዜያዊዋ ዘላለማዊ ያልሆነችው እሷ ናት ባቢሎን። መጽሐፍ ቅዱስ በዚህ ነው የተገለጠችው። ስለዚህ ይኸውላችሁ ነገረ መለኮታዊ ተጽዕኖ አለው፣ ማህበራዊ ተጽዕኖ አለው። ስለ ፍልስፍና ልታስቡ ትችላላችሁ፣ ስለ ህይወት ስርዓት ልታስቡ ትችላላችሁ። ባቢሎን ስንል እነዚህን ሁሉ ነገሮች ማለታችን ነው። ስለዚህ ባቢሎን ከአንድ የተወሰነ ቦታ ከማመላከት ባለፈ የህይወት ስርዓት ነው። የምትጽፉ ሰዎች ባቢሎን የህይወት ስርዓት ነው በሉና ጻፉ። እዚህ ውስጥ እንዴት ነው የምንገባው? ትንቢተ ዳንኤል ምዕራፍ 1። ለምንድን ነው ወደዚህ ታልፈን የምንሰጠው የምንገባው እዚህ ውስጥ ለምንድን ነው እሱ? ሁላችሁ እንደምታስታውሱ በእስራኤል ሕዝብ መካከል ከነገሱት ነገስታት መካከል አንዱ የሆነው የይሁዳ ንጉስ ወይም የደቡብ እስራኤል ንጉስ ምናሴ የደም ማፍሰስ ኃጢአት ሰራ። እሱ ከሰራው የደም ማፍሰስ ኃጢአት ምክንያት ኢየሩሳሌምና ይሁዳ ለአሕዛብ ነገስታት ታልፈው እንደሚሰጡ እግዚአብሔር ተናገረ። ስለዚህ ታልፈው ተሰጡ፣ ወደ ባቢሎን መጡ። ወደ ባቢሎን ሲመጡ ታልፈው ሲሰጡ ወደ ባቢሎን የህይወት ስርዓት ውስጥ ወይም ቤተ ክርስቲያን በባቢሎን የህይወት ስርዓት ተጽዕኖ ውስጥ የምትወድቀው መቼና ለምንድን ነው? የመጀመሪያው ማንሳት የምፈልገው ነገር እሱ ነው። ይሄ ጥያቄ የሚጠየቀው ለምንድን ነው? እኔና እናንተ በክርስቶስ ኢየሱስ አምነን የዳንን ሰዎች አንደኛ የእግዚአብሔር ቃል አለን፣ ሁለተኛ እግዚአብሔር በእኛ ውስጥ አለ። እየሰማችሁ ነው? እግዚአብሔር በእኛ ውስጥ አለ። ስለዚህ እኛ ዝም ብሎ በሆነ ቀላል ነገር ተፈትነን የምንወድቅ ሰዎች አይደለንም። እኛ በሆነ ዝም ብሎ ነገር በቃ ፍግም የምንል ሰዎች አይደለም። ውስጣችን ያለው ነገር በጣም ትልቅ ነው። ውስጣችን የተቀመጠው ራሱ እግዚአብሔር ነው። መጽሐፌ ነው የሚናገረው። እናም በእነሱ እኖራለሁ። አንደኛ ቆሮንቶስ ምዕራፍ 6 ይሄን አይደል የሚናገረው? በእነሱ ውስጥ እኖራለሁ፣ በእነሱ ደግሞ ምን እላለሁ? እመላለሳለሁ። እንዴ እግዚአብሔርን ተሸክሞ የሚሄድ ሰው፣ እግዚአብሔርን ተሸክማ የምትንቀሳቀስ ሴትዮ እንዴት ነው እሱ በቀላሉ የሆነ ነገር ሊጥላት የሚችለው? አንድ ችግር አለ እንጂ፣ አንድ የሆነ የተበላሸ ነገር አለ እንጂ እንዴት ሊሆን ይችላል? እግዚአብሔርን ተሸክመ እየሄድክ፣ እግዚአብሔርን ተሸክመሽ እየሄድሽ፣ መጽሐፉ እሱን ነው የሚለው። በክርስቶስ ኢየሱስ አምነው ዳግም ተወልደው የዳኑ ሰዎች እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። እና እግዚአብሔር በመንፈስ ቅዱስ አማካኝነት እናንተ ውስጥ አድሯል ይላል። ይሄ እግዚአብሔር የሆነው መንፈስ ቅዱስ ትዝ ይላችኋል። ሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ ገንዘብ ቀንሰው ቤት አስቀምጠው ሲመጡ አዳራሽ ጠብቆ ሬሳቸውን ያወጣ ያ መንፈስ አንቺ ውስጥ እኮ ነው ያለው፣ አንተ ውስጥ እኮ ነው ያለው። እንዴ ታዲያ እንዴት ነው እሱ ዝም ብሎ በተርመጠመጠ የህይወት ስርዓት የሚኖር ሰው ካንተ ጋር እየተሻሸ፣ ካንተ ጋር አብሮ እየሰራ፣ ካንተ ጋር አብሮ እየነገደ፣ ካንተ ጋር church አብሮ እየዘመረ፣ ካንተ ጋር አብሮ እያገለገለ እንዴት ነው እየቀጠልን ያለ ነው? አንድ ነገር ሆኗል እንጂ አንድ የሆነ ነገር አለ። የሰማችሁ ነው። አንድ የተፈጠረ ችግር አለ። የአይሁድ ማህበረሰብ ወይም የእስራኤል ሕዝብ የምትሉት ታቦት የተሰጠው በቃ እኮ ገና ሲመጣ እንደውም መጽሐፍ ቅዱስ ምን ይላል? ጠላቶቹን እንደ ሳር ምን እያደረገ እየበላ፣ እያጨደ፣ እየጨረሰ የመጣ ይሄ ህዝብ ብሎ እኮ ነው ሰውየው ፈርቶ ና እርገምልኝ ብሎ በለዓምን የጠራው። ይህን ህዝብ ማን ይችለዋል? ይህን ህዝብ ማን ያስቆመዋል? ጠላቶቹን ሁሉ በሬ ሳርን እንደሚጨርስ እጭድ እያደረገ የመጣ ህዝብ ነው። አልችለውም፣ ላስቆመው አልችልም። አንድ የሆነ ነገር ማበላሸት አለብኝ። ና እርገመው አለ። የሚገርም ነገር እኮ የሆነ ችግር ውስጥ ካልገባ በስተቀር ይህንን ህዝብ መጣል አይቻልም። መጽሐፉ እንዲህ ብሎ ይነግረናል። የይሁዳ ንጉሥ ኢዮአቄም በነገሰ በሦስተኛው ዓመት የባቢሎን ንጉሥ ናቡከደነጾር ወደ ኢየሩሳሌም መጥቶ ከበባት። ጌታም የይሁዳን ንጉሥ ኢዮአቄምን በእግዚአብሔር ቤተ መቅደስ ካሉት ዕቃዎች ከጥቂቶቹ ጋር በእጁ አሳልፎ ሰጠው። Wow, this is very remarkable። እግዚአብሔር በእጁ አሳልፎ ሰጠው።
ወደ አምላኩ ቤት ወደ ባቢሎን ወሰዳቸው፣ በአምላኩ ግምጃ ቤት ውስጥ አኖራቸው። የባቢሎን መንፈስ እንዴት ነው እሱ በዛ ሕዝብ ላይ ተጽዕኖ ሊያሳድር እንደገና በላዩ ላይ እንዲህ ሊሆን የቻለው? ምክንያቱ ሁለት ነው ዘመዶቼ። ይሄ የእግዚአብሔር ቃል የሚነግረን አንደኛውና የመጀመሪያው ነገር ለምርኮ ታልፈው በመሰጠታቸው ነው። የማረካቸው ናቡከደነጾር ሳይሆን ናቡከደነጾር እግዚአብሔርን አገለገለ። ምን በማድረግ? እስራኤልን የቤተ መቅደሱን ንዋያተ ቅዱሳት የመሳፍንቱን መኳንንቱን ልጆች ማርኮ በመውሰድ ቤተ መቅደሱን በማቃጠል እግዚአብሔርን አገለገሉ። ለምን? ናቡከደነጾር እግዚአብሔር እንዳገለገለ ታውቃላችሁ። ብዙ ሰዎች ሰይጣን እግዚአብሔር እንደሚያገለግል አይገባቸውም። ሰይጣን ራሱ የእግዚአብሔር ሰይጣን ነው። መጽሐፍ ቅዱስን ዝግ ብላችሁ አጥኑ። እዛ ውስጥ አልሄድም እኔ። እና አገለገለው። ምን አድርጎ ካላችሁ መጣና ቤተ መቅደሱን አቃጠለ፣ ንዋየ ቅዱሳቱን ሁሉ ሰበሰበ፣ መሳፍንቱን፣ መኳንንቱን፣ ካህናቱን ማርኮ ይዞ ወደ ባቢሎን ወሰደለት። ለምን? ሁለተኛ ዜና ምዕራፍ 36 ቁጥር 14 እስከ 21። ሁለተኛ ዜና፣ ይሄንን ሳላነብ ብቀር ልክ ስለማይሆን ነው የማነብላችሁ። ቁጥር 14 ከዚህ በላይ ይላል። እቺን በደንብ ስሙኝ ባካችሁ። ከዚህ በላይ የካህናቱና የሕዝቡ መሪዎች ሁሉ፣ ሁለት ሰዎች specific ተደርገው ተጠቅሰዋል። ማንና ማን ያላችሁኝ እንደሆነ የካህናቱና የሕዝቡ መሪዎች። ካህናቱ ሊቀ ካህን አላቸው፣ ወይም የካህናቱ መሪ የሆነ ሰው አለ። የሕዝቡ መሪ የሆነ ሰው አለ። ስለዚህ አመራር የሚባል ነገር አለ። ይሄ የመሪው፣ ልብ በሉ፣ የቤተ መቅደሱም የፖለቲካውም መሪዎች አንድ ችግር ውስጥ ገቡ። ተመልከቱ የእግዚአብሔር ቃል እንደሚል፣ ከዚህ በላይ የካህናቱና የሕዝቡ መሪዎች ሁሉ አጸያፊ የሆኑትን የአሕዛብን ልማዶች በመከተልና በኢየሩሳሌም የተቀደሰውን የእግዚአብሔርን ቤተ መቅደስ በማርከስ ባለመታመናቸው ከጊዜ ወደ ጊዜ እየባሱ ሄዱ ይላል። ይሄ ነበር ምክንያቱ። የቤተ ክርስቲያን መሪዎችም የፖለቲካ መሪዎችም ሁለቱም leadership ተበላሽቶ ነበር። Leadership ከጨዋታ ውጭ ወጥቶ ነበር። የካህናቱ መሪ፣ የካህናቱ አለቃ በየዕለቱ ክፋትን እየጨመረ እያሻሻለ ይመጣል እንጂ ንስሐ አይገባም። የፖለቲካ መሪውም እንደዚሁ በየዕለቱ። ስለዚህ እግዚአብሔር አንድ ነገር አደረገ። እግዚአብሔር ቃል እንዲህ ይላል፣ የአባቶቻቸው አምላክ እግዚአብሔር ለሕዝቡና ለማደሪያው ስላዘነ፣ ለሕዝቡና ለማደሪያው ስላዘነ፣ እግዚአብሔር ሲያዘን ምን እንዳደረገ ተመልከቱ። እግዚአብሔር ስላዘነ መልእክተኞቹን ይልክ ነበር። እነርሱ ግን የእግዚአብሔር ቁጣ በሕዝቡ ላይ እስኪነሳና ፈውስ እስከማይገኝላቸው ድረስ በእግዚአብሔር መልእክተኞች ላይ ተሳለቁ፣ ቃሉን ናቁ፣ ነቢያቱንም አቃለሉ ይላል። ታልፈው የተሰጡበት መሰረታዊ ምክንያት እግዚአብሔር ለሕዝቡ ራርቶ የእግዚአብሔርን ቃል የሚናገሩ ነቢያት ሲልክ ካህናቱ አይ መገለጥ ካልተናገረ አትጥሩት ይላሉ። ሕዝቡ ይጠብቃል፣ እንትን ትንሽ ፈውስ ምናምን ነገር ምናምን ካላካሄደ አትጥሩት፣ አይጠቅምም። እንዲያውም በዚህኛው ጊዜ ለ fundraising ሰው በደንብ ሰብሰብ እንዲል ይላሉ መሪዎቹ። አላቅም እዚህ እናንተ ጋር አካባቢ ይኑር አይኑር፣ እኔ ኢትዮጵያ ስለሆነ ሳገለግል የነበረው እዛ ያለ ነገር ነው የምነግራችሁ። ኢትዮጵያ ሁል ጊዜ ከቤተ ክርስቲያን መሪዎች ጋር የሚያጣላኝ ነገር ምንድን ነው? ላገለግል ሄድና አርብ ምንም አይሉኝም። አርብ ነው አገልግሎቱም ጀምሮ ምንም ነገር አይጠይቁኝም። ለምንድን ነው አርብ ዝም ዝም ብለው የሚያዩኝ ያላችሁ እንደሆነ ህዝቡ ለአገልግሎቴ እንዴት ምን እንደሚል መስማት ይፈልጋሉ። እና ሰው እግዚአብሔር ይመስገን ፓስተር አገለገለን በጣም ጥሩ ምናምን ካለ ቅዳሜ ቀስ ብሎ ይመጣሉ እኔ ጋር። ፓስተር ይሉኛል። አቤት እላቸዋለሁ። ይኸውልህ እዛ ጋር የጀመርነው ቤት ይሉኛል። አላልቅ ብሎ ሰው ገንዘብ አልሰጣል። ስለዚህ አንተ እሁድ ገንዘብ እንድትሰበስብልን አስበናል ይሉኛል። ጦርነት ከኔ ጋር። እኔ ደግሞ ስጸጋ የለኝም ዘመዶች። እግዚአብሔር ቀብቶኛል የሚል አለ። ጮለሌ ነብይ ነበረ አዲስ አበባ ለ fundraising ተቀብቻለሁ። በ percent የሚቀበል ዮሴፍ ታውቀዋለህ? አንድ ማን ነው የሚሉ ጩልሌ ገብቷችኋል። እና እንደው ምን ይላል? እኔ አጋንንት ማውጣት ሳይሆን ከሰው ኪስ ገንዘብ የማውጣት ጸጋ ነው እግዚአብሔር የቀባ። እግዚአብሔር እንዲህ ያለው ወሮ በላ አይቀባም ዘመዶቼ። ይህ ማጅራት መቺነት ነው። መጽሐፉም እንደሚል ስሙ። ካህናቱ እንዲህ ያለ ሰው ይፈልጋሉ። የእግዚአብሔር ቃል ይዞ መጥቶ ተመለሱ ይላል እግዚአብሔር የሚል ሰው እንዳትጠሩት ሁለተኛ እዚህ church ይላሉ። እግዚአብሔር ለሕዝቡ አዝኖ ሕዝቡ እንዳይማረክ፣ ሕዝቡ እንዳይጠፋ፣ መቅደሱ እንዳይፈርስ ብሎ እግዚአብሔር ለሕዝቡ በቅዱስ ቃሉ መልእክተኛ ሲልክ ያጣጥሏቸዋል። የእግዚአብሔር ቃል ይዘው የሚመጡ ሰዎች ነቢያቱ ይላሉ። የፖለቲካ መሪዎቹ እንደዚሁ። ኋላ እግዚአብሔር አንድ ነገር አደረገ። Okay፣ ርኅራሄን የማትቀበሉ ከሆነ አለ እግዚአብሔር። ቁጥር 17ን ላንብብ። ስለዚህ እስቲ ስለዚህ በሉኝ ባካችሁ፣ ባካችሁ የኔ ወንድሞች ናቸው። ስለዚህ በሉ እስቲ። ስራ ቆይታችሁ መታችሁ ደክሟችኋል። እሺ፣ ስለዚህ ተመልከቱ፣ የባቢሎናውያንን ንጉሥ አመጣባቸው። እግዚአብሔር አሳልፎ ሰጥቷል። የ21ኛው ክፍለ ዘመን ቤተ ክርስቲያን ታልፋ ተሰጥታለች ወይ? 110%። ምንድነው ማስረጃው ካላችሁ፣ የመጀመሪያው የእግዚአብሔርን ቃል ስልጣን ቤተ ክርስቲያን አልቀበልም ስላለች። አሁን በአውሮፓ፣ በካናዳ፣ በአሜሪካ፣ በአፍሪካ ያለችው ቤተ ክርስቲያን ለእግዚአብሔር ቃል ስልጣን አትገዛም። ትንሽ ግራ ይገባኛል። እኔ ለስልጣኑ የማንገዛውን የእግዚአብሔርን ቃል ለምን እንዲሰበክ እንደምንፈልግ አይገባኝም። ሁለቱ ይጋጫል። የዚህን ሀገር፣ እዚህ ሀገር መረጃ የለኝም፣ ግን እኛ ሀገር ልንገራችሁ፣ እዛ የምኖርበት ሀገር ቤተ ክርስቲያን ተነስታ ይሄ መጽሐፍ በጣም ጥንታዊ ስለሆነ አሁን ለ21ኛው ክፍለ ዘመን ትውልድ ስለማይገጥም ብዙ እንትን ስለማይል rewrite መደረግ አለበት ተብሎ rewrite ተደርጓል። አሁን rewrite ተደርጓል። ለዚህ ቃል እሺ ብሎ ከመገዛት ይልቅ እንዴት ለ21ኛው ክፍለ ዘመን ትውልድ፣ ለ21ኛው ክፍለ ዘመን አእምሮ እንዴት አድርገን እናስተካክለው? ስለዚህ ታልፈን ተሰጥተናል። በጣም ብዙ ሰዎች ስለ ግብረ ሰዶማዊነት ሲያስቡ፣ እንግዲህ ካስገደለኝ መሞት አለብኝ እዚሁ እናንተው ፊት፣ ስለ ግብረ ሰዶማዊነት ሲያስቡ ገና ፍርድ የሚያመጣ ነገር ይመስላቸዋል። ሮሜ መጽሐፍ ምዕራፍ 1ን ስታነቡ መጽሐፉ የሚለው under judgment የመሆን ምልክት ነው። ለማይረባ አእምሮ አሳልፎ ሰጣቸው፣ ተፈረደ፣ ጀጅ አረጋቸው እግዚአብሔር። ከዚያስ ሴቶቻቸው ለባህሪያቸው የሚገባውን ከወንዶች ጋር መገናኘትን ትተው በፍትወት እርስ በርስ ተቃጠሉ። የፍርድ already አሁን የእግዚአብሔር ፍርድ በምድር ላይ ነው ያለው። ታልፈን ተሰጥተን ያለ ነው። አስደንጋጩ ነገር እዚህ ሀገር እንዳለ አላቅም፣ እዛ እኔ የምኖርበት ሀገር everybody welcome የሚል church አለ። ኧረ everybody welcome፣ ማንም ሁኑ ምንም ሁኑ ኑ። የእግዚአብሔር ቃል ስልጣን አሁን ቤተ ክርስቲያን አትስማማበትም። ቅዱስ ቃሉ የሚለውን እውነት ሰዎች በጭራሽ። የእኛ አገሮቹ ጩልሌዎች ደግሞ እንዲህ ይሉናል፣ ከጥቁሩ መጽሐፍ ልንገራችሁ ወይስ እንደወረደ ልንገራችሁ? እንደወረደ የሚነግራችሁ ከሆነ እኔ ልንገራችሁ፣ እግዚአብሔር መንፈስ አይደለም፣ ዛሩላጅ ነው። ይሄ በሙዚቃ በታምቡር በምናምን ሆይ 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 ተብሎ የሚመጣ መንፈስ it's not spirit of God። በጣም ብዙ ነገር ነው የሚፈራረሰው። ይቅርታ ፓስተር፣ it's not spirit of God. Where is the spirit of God?
የእግዚአብሔርን መንፈስ የፈለጋችሁት እንደሆነ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እና 16 ጋር ነው መጽሐፍ እንዲህ ብሎ ይናገራል። ቅዱሳት መጽሐፍት ሁሉ የእግዚአብሔር መንፈስ ወይም እስትንፋሰ መለኮት አለባቸው። Wow! እና የእግዚአብሔር ሰው ለፍጹም ስራ የበቃ፣ የተሰናዳ፣ የተዘጋጀ ይሆን ዘንድ በዚህ ቃል ይመከራል፣ ይገሰጻል፣ ይማራል፣ ይታረማል እና qualified ይሆናል ለመልካም ነገር። ከዚህ ቃል ውጪ መንፈስ ቅዱስን በዘይት፣ በውሃ፣ በቁሳቁስ የምትፈልጉት ከሆነ it's not Spirit of God። እሱ እዚህ ውስጥ ነው ያለው። በዚህ ቃል ውስጥ ነው ያለው። ከዚህ ቃል ውጭ መንፈስ ቅዱስን አታገኘው። አንዳንድ ሰዎች 40 ቀን ቤት ዘግቼ ስጸልይ ወረደብኝ። ምን ነበር የምታነበው? ባህታዊ ገብረ መስቀልም እኮ እንትን ገዳም ውስጥ ገብቶ ወርዶበት መጥቶ ከተማውን አፈር ድሜ አብልቶታል። አሁን ብዙ ጴንጤ የሆነ ነገር እንዲወርድበት ነው የሚፈልገው። ብዙ ሰው በቃ በሚወርድ ነገር ነው እንትን። እናንተ ሰዎች የት ነው የሚወርደው? ቅዱስ ቃሉ የሚያወራው እንደዚህ ነው። ያ በእርሱ ያመኑት ሊቀበሉት ስላላቸው ስለ መንፈስ ቅዱስ ይሄን ተናገረ። ምን ብሎ? ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ። ወደ ኢየሱስ ስትመጣ መንፈስ ቅዱስ አንተ ውስጥ አደረ። ጩኽና አሜን በል እባክህ። እና ከየት ነው የምትጠብቀው? ከየትኛው ዘይት? ከየትኛው ውሃ? This is witchcraft. ባቢሎን የቅዱስ ቃሉን ትምህርት፣ የቅዱስ ቃሉን ስልጣን እምቢ ሲሉ እግዚአብሔር አሳልፎ ሰጣቸው። ስለዚህ ቤተ ክርስቲያን አሁን ይሄ መንፈስ የሚቋቋማት ወይም ቅዱሳን ለዚህ ታልፈው የተሰጡበት አይነተኛ ምክንያት ምንድን ነው ካላችሁ፣ ለእግዚአብሔር ቃል ስልጣን አለመገዛት። በቃ ቃሉን እምቢ ስላሉ ታልፈው ተሰጡ። ሁለተኛው ምክንያት እነዚህ ሰዎች ታልፈው የተሰጡበት እግዚአብሔር ሉዓላዊ አምላክ እንደሆነ እንዲገለጥ። ሁለት ጥቅሶች ላንብብላችሁ። ሁለት ጥቅሶች፣ ምዕራፍ 2 ቁጥር 47 ነገ እንነካዋለን፣ ግን ዛሬ አንድ ጥቅስ ከዚያ ማንበብ እፈልጋለሁ። እንደዚህ ይላል፣ ምዕራፍ 2 ቁጥር 47። ንጉሡም ዳንኤልን ይሄንን ምስጢር ልትገልጥ ችለሃልና በእውነት አምላካችሁ የአማልክት አምላክና የነገስታት ጌታ ምስጢር ገላጭ ነው አለው ይላል። እግዚአብሔር እንዲህ መሆኑ የተገለጠው የት ነው? ባቢሎን። በጣም ደስ የሚለው ነገር ይሄ ነው። ይሄ የባቢሎን መንፈስ እንዲሰራ እግዚአብሔር መከልከል ስላቃተው አይደለም። እርሱ ሉዓላዊ አምላክ እንደሆነ እንዲረጋገጥ፣ እንዲታይ። እዚህ ሁለተኛ ዜና እናንተ አንብቡት። ቁጥር 21 ደግሞ ላንብብላችሁ። ምድሪቱ የሰንበት እረፍት አገኘች። በኤርሚያስ የተነገረው የእግዚአብሔር ቃል ይፈጸም ዘንድ 70ው ዓመት እስኪያበቃ ድረስ ባድማ በነበረችበት ዘመን ሁሉ አረፈች ብሎ መጽሐፍ ቅዱስ ይናገራል። እግዚአብሔር ተናግሮ ነበረ። በማን? በኤርሚያስ። በአመፃቸው ምክንያት ምን እንደሚሆኑ፣ ታልፈው እንደሚሰጡ ሉዓላዊው እግዚአብሔር የቤተ መቅደስ ስርዓት ይኸውላችሁ፣ እነሱ ቤተ መቅደስ ውስጥ ይሰዉ ስለነበር፣ ቤተ መቅደሱ ስለነበረ ማንም መጥቶ ይሄ ቤተ መቅደስ እያለ ምንም ያደርገናል ብለው አልጠበቁም። ሉዓላዊው ጌታ ያን መቅደስ ለቆ በባሪያው በነቢዩ በኤርሚያስ የተናገረውን ቃል ማንም ሊያስቀር ስለማይችል እግዚአብሔር አሳልፎ ሰጣቸው። ስለዚህ ይሄ አሁን ያላችሁበት ዘመን፣ አሁን የምንኖርበት ዘመን፣ ይሄ የባቢሎን መንፈስ የሚሰራበት ዘመን ምን አይነት ዘመን ነው ካላችሁ፣ የእግዚአብሔርን ቃል ለሚታመኑ የእግዚአብሔር ሉዓላዊነት በሕይወታቸው የሚገለጥበት። አንድ ሰው አሜን ይበል እስኪ። ተስፋ የምንቆርጥበት ዘመን አይደለም። እንዲህ አይነት challenge አለ። አዎ። አሁን ታልፋ ተሰጥታ ቤተ ክርስቲያን ምድርም ታልፎ ተሰጥቶ ይሄ spirit እየሰራ ነው ያለው። አዎ። ምንም ወደፊት ወደኋላ የምንለው ነገር የለም። ብዙ ማስረጃ ማንሳት ይቻላል። ታዲያ እዚህ ውስጥ እንዴት አድርጌ ልኖር እችላለሁ? እግዚአብሔር ሉዓላዊ ነው። ኧረ አንድ ሰው አሜን ይበል እስኪ። እስኪ ከኔ ጋር ተናገሩ። አምላኬ በሉ እስኪ። ሉዓላዊ ነው በሉ እስኪ። ኦ ለዘለዓለም ስሙ ይባረክ። እግዚአብሔር ሉዓላዊ ነው።
ስለዚህ በባቢሎን system ውስጥ አይሁዳዊ ሆኖ መኖር ይቻላል። ኧረ አሜን፣ ይቻላል። ምድር ሁሉ ተበላሽታ ሰው ሁሉ በአንድ ባቡር ላይ ተሳፍሮ እየሄደ ወራጅ አለ ብሎ ወርዶ ብቻን መቆም ይቻላል። ብዙ ሰዎች ብዙ ጊዜ እንዲህ ይሉኛል፣ ይኸውልህ ፓስተር ስላቸው፣ ብቻህን መቅረትህ እኮ ነው። እናቴም ስትወልደኝ ብቻዬን ነው። ከኔ ጋር ማን ተወለደ? ብቻዬን። ደግሞ ጌታዬም እኮ ሞቶ ሲቀበር ብቻውን ነው። ስሞት ከኔ ጋር የሚሞት አለ እንዴ? ሚስቴና ልጆቼ እንኳን አይሞቱ። በእግዚአብሔር የፍርድ ዙፋን ፊትም ስቆም ብቻዬን ብቻዬን። እያንዳንዳችን ይላል መጽሐፍ አይደል ጋሽ? እያንዳንዳችን በስጋችን ስላደረግነው ክፉ ወይም መልካም ነገር በክርስቶስ የፍርድ ወንበር ፊት ቆመን መልስ እንሰጣለን ይላል መጽሐፍ። ጴንጤዎች ማለት ነው፣ የዳንን ሰዎች ማለት ነው። ለቆሮንቶስ ሰዎች ነው የጻፈው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 10 ነው ያነበብኩት። መጽሐፉ የሚለው ይሄንን ነው። Okay፣ በእንዲህ አይነት ሁኔታ በባቢሎን ውስጥ ስንኖር የባቢሎን መንፈስ የመጀመሪያው ሊያጠቃን ሊሰብረን የሚመጣው ምን በማድረግ ነው ካላችሁ፣ ቅድስናችንን በማስጣል። ትንቢተ ዳንኤል ምዕራፍ 1ን ልንገባበት ነው። ቅድስናችንን ለመምታት በመጀመሪያ የባቢሎን መንፈስ የሚሰራው ነገር ምንድን ነው ካላችሁ፣ የመጀመሪያው ነገር ለንጉሱ አገልግሎት ተመራጮች እንድንሆን ማድረግ ነው። ወይም እድል የሚመስል መልካም የሚመስል ነገር በፊታችን ማምጣት። ምዕራፍ 1 ቁጥር 3 እንደዚህ ይላል። በዚያ ጊዜ ንጉሱ የቤተ መንግስቱን ጃንደረቦች አለቃ አስፋኔዝን ከንጉሳዊው ቤተሰብና ከመሳፍንቱ ዘር፣ የሚገርም እኮ ነው። ከመሳፍንቱ ዘር የሆኑትን እስራኤላውያንን እንዲያመጣ አዘዘው። እነርሱም ይላል አንደኛ የአካል ጉዳት የሌለባቸው፣ አይገርምም? የአካል ጉዳት physically ጤና የሆኑ ሰዎች፣ ምንም ስኳር፣ ደም ግፊት ምናምን የሌለባቸው ጤና የሆኑ ሰዎች፣ ገብቷችኋል? ኮሌስትሮል ምናምን ሮል የሌለባቸው፣ ሮሎች በሙሉ ከውስጣቸው የወጡ ሰዎችን እነሱን ምረጥልኝ። ሰውየው physician ም ይመስላል የሚመርጠው ሰውዬ። ከዚያ ቀጥሎ መልከ መልካሞችን፣ what፣ ከውጭ ሲታዩ መስህብ ያላቸው፣ attractive የሆኑ፣ የሆነ በታዩ ጊዜ መግነጢሳዊ ኃይል እነሱ ጋር የሚታይ፣ ዝም ብለው ያልሆኑ እነሱን መርጠህ አምጣቸው። Okay። ከዚያ አስቀጥሎ ምን አይነት ሰዎችን፣ በጣም የምፈልገውን ነገር እዩ። ማንኛውንም ትምህርት የመማር ችሎታ ያላቸው። አይገርምም? የመማር ብቃት፣ የመማር ችሎታ፣ ይሄ በጣም የተከፈተ አእምሮ ያላቸው፣ የሰጧቸውን ነገር ወዲያው ቅብል የሚያደርጉ ሰዎች፣ ያዝ የሚያደርጉ ሰዎች ምረጥ። ቶሎ ብለህ እነዛን ሰዎች ምረጥ። እንዲህ ችሎታ ያላቸውን፣ እውቀት የሞላባቸውን ምረጥ። ከዚያስ ሁሉን ነገር መረዳት የሚችሉትን፣ ከዚያስ በንጉሱ ቤት ለማገልገል ብቃት ያላቸውን ወጣቶች ምረጣቸው። ይሄ opportunity ነው ወይስ አይደለም? ባካችሁ ንገሩኝ። በጦርነት ተማርከው ነው የሄዱት። እዛ ባቢሎን የሄዱት ተጠርተው ተጋብዘው ያክስታቸው ልጅ እዛ ኖራ አግብተው ምናምን አይደለም የሄዱት። በጦርነት ተግዘው እጅ ወደ ላይ ተብለው ተማርከው ተግዘው ነው የሄዱት። የጦር ምርኮኞች ናቸው። አሁን ጥሩ ጥሩ ስሜት እንዲሰጣችሁ አንድ ምሳሌ ልጠቀም። አሁን ዩክሬንና ምን ማን ነው ስሟ ራሻ እየተጣሉ ነው አይደለም? ከሁለት አንዳቸው የማረኩትን ምርኮኛ ንጉሱ ከሁለት አንዱ ንጉስ ይኑራቸው ጠቅላይ ሚኒስትር አላውቅም። ከሁለት አንዱ ብቻ፣ ከሁለት አንዱ ሀገሩን የሚመሩ ዋናው የሚባሉ ሰዎች ከሁለቱ የተማረኩትን ሰዎች አምጧቸው፣ የትምህርት እድል ልስጣቸው፣ scholar ያግኙ እነዛ ጦረኞች ብለው ቢሉ እነዛ በጦር የተማረኩ ሰዎች ምንድን ነው የሚሉት? እግዚአብሔር አሰበኝ ነው የሚሉት። የጌታ ፈቃድ ነው ወይስ አይደለም ብለው አይጸልዩም። እርግጠኛ ነኝ።
ምንም ይሄንን ስለዚህ ሁኔታ የሚያስረዳ ነብይም አይፈልጉም። ነገሩ ራሱ በቃ የእግዚአብሔር ፈቃድ ነው የሚመስለው እኮ። በጣም ጥሩ እድል ነው። በጣም ጥሩ opportunity ነው፣ ግን ወጥመድ ነው። ይኸውልሽ እህቴ፣ ይኸውልህ ወንድሜ፣ መልካም እድል መስሎ በፊት የሚዘረጋው ነገር የሚዘረጋው በደንብ ተጠግተህ ካልፈተሽከው በስተቀር የባቢሎን መንፈስ ሮማውያን የሳሉትን የሰይጣን መልክ አይደለም ይዞልህ የሚመጣው። በጣም እድል በሚመስል፣ opportunity በሚመስል ነገር ብቻ ቅድስናህን እጣ፣ ብቻ ቅድስናህን ጣል፣ ብቻ ከቅድስና ጉደልለት እንጂ በኋላ እመጣለሁ። ቅድስና that's our nature። በመጀመሪያ ደረጃ ቅድስና የእግዚአብሔር ተፈጥሮ ነው። እግዚአብሔር ምን ብሎ ተናገረ? እኔ ምንድን ነኝ አለ? ቅዱስ ነኝ። ከዚያስ በአዲስ ኪዳን በክርስቶስ ኢየሱስ አምነው የዳኑ ሰዎች አንደኛ ቆሮንቶስ ምዕራፍ 1 ቁጥር 30 እንዲህ ብሎ ይናገራል። ክርስቶስ ኢየሱስ ከእግዚአብሔር አብ ዘንድ ቤዛችን፣ ከዚያስ ቅድስናችን። ስለዚህ ጳውሎስ የቆሮንቶስን ሰዎች ቅዱሳን ብሎ ጠራቸው። እሱ ተፈጥሯችን ስለሆነ ነው። ይኸውላችሁ የሆነ ነገር ሰርተን የሆነ ነገር ባለመስራት ምናምን የምናመጣው ነገር አይደለም። እርሱ ከእግዚአብሔር ስንወለድ፣ ዳግም ስንወለድ የተካፈልነው የእግዚአብሔር ተፈጥሮ ነው። የእግዚአብሔር ባህሪ ነው። የዘላለም ሕይወት ዞዊ፣ that the life of God አንቺ ውስጥ ያለው፣ that the nature of God holiness፣ እሱ ላይ compromise አድርግ እንጂ የማይከፈት opportunity የለም። እና እድል የሚመስል ነገር በፊታቸው አመጣ። የመጀመሪያው የሆነው ነገር እሱ ነው። ሁለተኛው ማንነታቸውን ማፍረስ ነው። ዛሬ ማታ ማንነታችሁን እስቲ በደንብ እዩ። መጽሐፍ ቅዱስ ስለ እኔና ስለ እናንተ ማንነት ሲናገር እንዲህ ብሎ ይናገራል። ለተቀበሉት ሁሉ፣ በስሙ ለሚያምኑት ለነሱ የእግዚአብሔር ልጆች ይሆኑ ዘንድ ጴንጤ አደረጋቸው አይልም? አይልም? በላ መጽሐፍ ቅዱስ አታነቡም እንዴ? እንደሱ አይደለም እንደሚለው ነው። እኔ ሌላ ጥቅስ ነው ያነበብኩት። እሺ ምንድን ነው የሚለው? ምን አይነት ስልጣን? ምን ማለት ነው? የእግዚአብሔር ልጅነት ስልጣን ማለት እንደ እግዚአብሔር ልጅ የመኖር መብት ማለት እኮ ነው። የእግዚአብሔር ልጆች የሚኖሩትን የህይወት ስርዓት የመኖር መብት፣ የእግዚአብሔርን አባትነት claim የማድረግ መብት። የሚገርም ነገር መጽሐፍ እንዲህ ብሎ ይናገራል። ማንም በክርስቶስ ኢየሱስ ቢሆን እነሆ አዲስ ፍጥረት ነው። ጉድፈላ። ምን ፍጥረት ነው? እስቲ አዲስ ፍጥረት የሆናችሁ እርግጠኞች ናችሁ? እሺ አንድ ጥያቄ ልጠይቅ ነው። ይኸው ይሄን የሚመልስ ሰው ፓስተር፣ እኔ ሳልሸልመው ከዚህ ቤት አልወጣም ዛሬ። የአዲሱን ተፈጥሮ ዘር የሚነግረኝ ሰው ወይም ጾታውን፣ ኦሮሞ አይደለም? ትግሬ አይደለም? አማራ አይደለም? ዘር የሚባል ነገር የለውም። ጾታ የሚባል ነገር የለውም። መጽሐፍ ቅዱስ ነው የሚያወራው። እና አሁን የኛ identity ፈርሷል ድብን ብሎ። ኦሮሞ ምናምን ሲባል እዚህ ደምህ የሚንተከተክ ከሆነ፣ አማራ ምናምን የምትል ከሆነ፣ ለአማራ ፓርቲ መዋጮ የምትል ከሆነ brother ጌታን ተቀበልናለህ። I'm telling you አትገባም፣ መንግስተ ሰማይ አትገባም በፍጹም። የክርስቶስን ደም ረግጠህ ጨፍልቀህ እንትን ፓርቲ፣ ብልጥግና ፓርቲ ምናምን ፓርቲ እያልክ እየተንቀጠቀጥክ እዚህ no አትገባትም። I'm telling you። እና ባቢሎን እንዴት አድርጎ አፈረሰው ማንነቴን፣ እንዴት አድርጎ ብትንትኑን አወጣው። ተመልከቱ የእግዚአብሔር ቃል ምን እንደሚል። እነዚህን ሰዎች ተመርጠው ከመጡ በኋላ opportunity ን ዝም ብሎ መጠቀም የለም።
ከሀገር ውጭ ያሉ ዲያስፖራዎች አሁን ኢትዮጵያ ያለውን መንግስት በጣም ነው አሉ የሚደግፉት፣ በጣም ነው አሉ የሚወዱት። ደግሞ ጎበዝ መንግስት ነው፣ ኑና invest አርጉ ምናምኑ ተነስቶላችኋል ምናምን ሁሉ ነገር ሆኗል ስላላቸው ሰዎች ሁሉ በጣም ነው የሚወዱ። ውደዱት፣ እኔ ችግር የለብኝም። እኔ ፖለቲከኛ ስላልሆንኩ እኔም ችግር የለብኝም። ግን መጠየቅ ያለበት ጥያቄ አለ። የሚጠየቀው ጥያቄ ጽድቅ በምድሪቱ ላይ እንዴት እየሄደ ነው ተብሎ ነው የሚጠየቀው። ለዚህ ለእኔ በተሰጠው እድል ላይ ጽድቅ አለ ወይ? ለዚህ ለእኔ በተሰጠው እድል ላይ መንፈሳዊነቴን የማያበላሽ ነገር አለ ወይ? በዚህ 3 ዓመት ውስጥ ፖለቲከኛ ያልሆነ ጴንጤ ጥሩልኝ እስቲ። በዚህ 3 ዓመት ውስጥ ጥሩልኝ። ፓስተር በሉት፣ ሽማግሌ በሉት፣ ነብይ በሉት፣ ማን ሁሉ ሰው የሆነ የዘር button ነካ ስታረጉ vibration ላይ የማይሆን ማን አለ? ሁሉ ሰው ድር ነው የሚል። Come on። ይሄ እኮ እውነተኛ ነገር ነው የምነግራችሁ። ምን ሆነን ነው ካላችሁ identity ያችንን አፈረሱት። እንዴት? ባቢሎን ተመልከቱ፣ የእግዚአብሔር ቃል ምን እንደሚል። ካመጣቸው በኋላ አንድ ነገር አድረግ። ቁጥር 6፣ ከነዚህም መካከል ከይሁዳ የመጡትን ዳንኤል፣ አናንያ፣ ሚሳኤልና አዛሪያ ነበሩ ይላል። የሚገርመው ነገር ይሄ ሰውዬ መጀመሪያ ያደረገው ነገር ምንድን ነው ካላችሁ ቅድስናቸውን ለማፍረስ ሲነሳ ስማቸውን ለወጠ። ለምን? ለምን? ዳንኤል ማለት እግዚአብሔር ዳኛዬ ነው ማለት ነው። ስለዚህ ዳንኤል ሁል ጊዜ ራሱን የሚያስበው ከማን ጋር ነው? ከእግዚአብሔር ጋር። ይኸውልህ ከጌታ ኢየሱስ ጋር ታስበው የነበረው ማንነትን ወስዶ ከኦሮሞ ጋር፣ ከአማራ ጋር፣ ምናምን ጋር እንድታስበው ሲያደርግ አበቃ። አየው፣ እግዚአብሔር ዳኛዬ ነው የሚለውን ሰውዬ ወሰደውና ብልጣሶር አለው። ብልጣሶር ማለት ቤል ወይም ማድሩክ የባቢሎናውያን ጣዖት ነው። ሕይወቱን ይጠብቃል ማለት ነው። እና ዳንኤል totally እግዚአብሔር ከውስጡ እንዲወጣ፣ ልብ በሉ። መጀመሪያ ላይ ይሄን የስም ዝርዝር ከማውራቴ በፊት ይሄ የተሰጣቸው እድል፣ የትምህርቱ እድል፣ በፊት ለፊታቸው የመጣው የትምህርት እድል target ኡ ምንድን ነው እሱ ካላችሁ የባቢሎናውያንን ስነ ጽሁፍ፣ የባቢሎናውያንን ቋንቋ እና የጥንቆላ ስልት እንዲማሩ ነው። አመለካከታቸውን ሙልጭ አድርጎ ማጠብ፣ አስተሳሰባቸውን ሙልጭ አድርጎ ማውጣት። አይሁዳዊ አስተሳሰብ ይሄ አትግደል፣ አትስረቅ፣ ወንድምህን እንደ ራስህ ውደድ ምናምን የሚል እግዚአብሔር አምላክን ውደድ ጥርግ አድርጎ ከዚህ ውስጥ ማውጣት። እድሉ የመጣው ለሱ ነው፣ እግዚአብሔርን ሊያስረሳቸው። እዚህ ሀገር አላቅም፣ እኛ ሀገር ስራ ትቀጠራላችሁ፣ በጣም ጥሩ ስራ ትቀጠራላችሁ። እዛ መስሪያ ቤት ስለ ኢየሱስ ማውራት አይቻልም። ሁሌ የምታስበው ስለ አለቃ፣ ስለ ስራው፣ ስለ system ኡ ምናምኑ ነው። ስለ ኢየሱስ no ይነገርሃል መጀመሪያውኑ። እዚህ እንዲህ ያለ ነገር አይሰራም። እንትኑ ጨው በጣም ጥሩ ስለሆነ ሰው ሁሉ አፉን ረስቶታል። ጌታ ኢየሱስን አይረሳም፣ ረስቷል። ልብ አድርጉ። ከሰኞ እስከ ቅዳሜ እዛ መስሪያ ቤት ስለሚሰራ ጌታን ረስቶ የለም ሰውየው። ደግሞ ቀላል እንዳይመስላችሁ። ወይ 18 ሰዓት ነው የሚሰራው፣ ወይ 16 ሰዓት ነው የሚሰራው። አፈር ድሜ በልቶ ሰርቶ ነው ቤት የሚገባው ድክም ብሎት። ስለዚህ ቅዱስ ቃሉን የሚያጠናበት ጊዜ የለውም፣ የሚጸልይበት ጊዜ የለውም። ደክሞታል። አልፈርድበትም። ሰው ይህን ሁሉ ሰዓት ሰርቶ እንዴት ነው ተንበርክኮ የሚጸልየው? አይችልም፣ አይችልም። ሰው ይሄን ሁሉ ሰዓት ሰርቶ እንዴት ነው ቁጭ ብሎ መጽሐፍ ቅዱስ? አንዳንድ ወንድሞችና እህቶች በቤተ ክርስቲያን እንደዚህ ይሉኛል፣ ታሪክ ተቸገርን ይሉኛል። ምን ነው ስላቸው፣ ቁጭ ብዬ መጽሐፍ ቅዱስ ላነብ ስጀምር እንቅልፍ ይወስደኛል፣ ተኙ እላቸዋለሁ። እንዴ 16 ሰዓት ሰርተው እንዴት ነው እሱ እነዚህ ሰዎች ሊያነቡ የሚችሉ? አይችሉም። ስለዚህ የምነግራቸው ነገር ተኙ፣ ተኙ፣ የተወሰነ ሰዓት ተኙና አእምሯችሁ ሲነቃ አንብቡት። እናንተ ሀገር አላውቅም፣ እዛ እኔ ያለሁበት ሀገር ዘመዶቼ፣ እኔ ብችል እዛ ያለን ህዝብ ሰብስቤ ይዤ ወደ ሀገሬ ብገባ ደስ ይለኛል። ያሳዝኑኛል። ከምሬ ነው የምነግራችሁ። ይቅርታ ስሜታዊ ስለሆንኩ።
የምሬ ነው የምነግራችሁ። ማገለግለው ህዝብ ያሳዝነኛል። እኔ እያስተማርኩት ቁጭ ብሎ ሲያንቀላፋ ሱም ጎስጽ no የምን ስም ነው? አጋንንት ነው። No አይደለም። አያርፍም ሰውየው፣ አታርፍም ሴትየዋ። 24/7 ይሰራሉ። እንዴት አድርገው ነው እነዚህ ሰዎች ቁጭ ብለው የእግዚአብሔር ቃል ላይ focus ሆነው ሊሰሙ የሚችሉት፣ ሊጸልዩ የሚችሉት? አይችሉም። ለምንድን ነው እንደዚህ የሚሰሩት? የጣዱት ድስት መዓት ነው። መዓት። እዛ ህንፃ ጀምረዋል። ወንድማቸውን ያስተምራሉ፣ እናታቸውን ይጦራሉ፣ ለጎረቤት ይልካሉ፣ ለጓደኛቸው። ምንም የማያደርጉት ነገር አለ? ምንም የማይሰሩት ነገር አለ? No ካፋቸው አይወጣም። እኔ ወደ አሜሪካን ሀገር መጥቼ በኢትዮጵያ ያሳድጋት የነበረች ልጅ በሶስተኛው ወር እኔ ሱቅ እንኳን እንዴት እንደሚኬድ በማላውቅበት ደውላ "Daddy"፣ አቤት፣ እንትን ሚዜ ስለመሆን አለች፣ $500 ላክልኝ። ከዛን ምን እንዳልኳት፣ ሁለተኛ እንዳትደውይልኝ ዘጋው። አበቃ። አብዛኛዎቻችሁ እኮ መንግስተ ሰማይ የምትኖሩ ነው የምታስመስሉት እዛ ስትሄዱ። እዚህ እንዴት እንደምትኖሩ reality ውን አያውቁም። ስለዚህ እናንተ ወገባችሁ እስኪንቀጠቀጥ ሰርታችሁ እነሱ እግራቸውን ዘርግተው የ30 ብር ማኪያቶ ይጠጣሉ። እናንተ በላካችሁት ገንዘብ። Wow! እናንተ እኮ ማንነታችሁ ፈርሷል፣ እዚህ የለም። እንዴት ሆኖ ማንነታችሁ ይሰራ? ስለ እግዚአብሔር እንዳታስቡ፣ ስለ ክርስቶስ እንዳታስቡ፣ ስለ ጽድቅ እንዳታስቡ፣ ያላችሁበት ቦታ system ኡ ከጨዋታ ውጭ። ሁለተኛው ነገር ቀጥሎ ያደረገውን ነገር ተመልከቱ። አናንያን ወሰድ። አናንያ የሚለው ቃል እግዚአብሔር ጸጋን ምን ያደርጋል? ያሳያል የሚለውን ሰውዬ ስሙን ለወጠውና ሲድራቅ አለው። እኛም እንኳን አሁን ስንጠራቸው ሲድራቅ ሚሳቅ እያልን አይደል የምንጠራቸው? ልበሉ። ያኔ ሰውየው ስማቸውን ለወጠ። እኛም ዘንድሮ በሱ ነው የምንጠራቸው። ለወጠው ስሙን። ምን ማለት ነው ካላችሁ የአኩ ትእዛዝ ማለት ነው። አኩ የሚባለው ሱሜራውያን ባቢሎን ውስጥ ያለ አንድ ቦታ ነው። እነሱ የሚያመልኩት የጨረቃ አምላክ ማለት ነው። እግዚአብሔር ጸጋ ምናምን ብሎ እንዳያስብ የጨረቃ አምላክ እንዲያስብ አፈረሰው። የሚገርም ነገር ነው። ሚሳኤል አለው። በማን ነው? ሚሳኤልን ደግሞ ወሰደና ሚሳኤል ማለት እንደ እግዚአብሔር ያለ ማንም የለም የሚለውን ስም አጠፋና ሚሳቅ አለው። እንደ አኩ ያለ ማንም የለም ማለት ነው። እንዴት እያደረገ ከእግዚአብሔር እንደሚያለያያቸው ተመልክቱ። ማንነታቸው ከእግዚአብሔር ጋር ተያይዞ የተሰራ ነው። ከእግዚአብሔር ጋር ተያይዞ ያለ ማንነት ነው ያላቸው። እሱን ያፈርሰዋል ባቢሎን። አዛሪያስ እግዚአብሔር ይረዳል ማለት ነው። ወሰደና አብድናጎ አለው። የኔጎ ወይም የኔቦ አገልጋይ ማለት ነው። የእግዚአብሔር አገልጋዮች የማን አገልጋይ? ኔቦ የሚባል ጣዖት አገልጋይ። እግዚአብሔርን ሙልጭ አድርጎ ከውስጣቸው አወጣ። እዚህ ጋር የትምህርት ዕድል ተሰጣቸው። እዚህ ጋር ስማቸው ፈረሰ፣ ማንነታቸው ፈረሰ። ኦ ይሄ ከኔ ጋር ምን ያገናኘዋል? መጽሐፍ እንዲህ ብሎ ይናገራል። ቅድም እንደተናገርኩ እኔና እናንተ በክርስቶስ ኢየሱስ አምነን በዳንን ጊዜ ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 3 እንዲህ ብሎ ይናገራል። ከመለኮት ባህሪ ተካፋዮች ሆናችኋል ይላል። ከማን ባህሪ? ከመለኮት ባህሪ። ስለዚህ ምን ይጠበቅብኛል? እግዚአብሔርን መምሰል። እግዚአብሔርን መሆን አይደለም፣ እግዚአብሔርን መምሰል በየቀኑ ማንነቴን ሁልጊዜ build የማደርገው ማንን እንዲመስል ነው? ምገነባው ማንን እንዲመስል ነው? ያ የእግዚአብሔር መልክ እንዲወጣ፣ እንዲታይ፣ እንዲደምቅ፣ እግዚአብሔር በእኔ እግዚአብሔር ባንቺ እንዲታይ። እና የባቢሎን መንፈስ ምንድን ነው የሚያደርገው? ይሄንን ማንነት ያፈርሰዋል። ሶስተኛ ነገር ስሙ። ማንነታቸውን አፍርሶ ከጨረሰ በኋላ አንድ ነገር አደረገ። እነዚህ የትምህርት ዕድል የተሰጣቸው ማንነታቸው እየፈረሰ ያለ ሰዎች ከዚህ በኋላ መብላት ያለባቸው አለ ከንጉሱ ማዕድ ነው። ከንጉሱ ማዕድ፣ ከቤተ መንግስት በሚሰጥ፣ ከቤተ መንግስት የሚወጣ መብል ነው መብላት ያለባቸው። እዚህ ጋር ዳንኤል ባነነ። እግዚአብሔር ያባነነ። አሜን።
አረ በደንብ አሜን በሉ እስኪ፣ ግድ የላችሁ። ቅድስናን በመጠበቅ በባቢሎን መኖር። እንደዚህ አለ ዳንኤል ነው። መጽሐፉ ምን ብሎ ይናገራል? ቁጥር 8፣ ዳንኤል ግን በንጉሱ ምግብና የወይን ጠጅ እንዳይረክስ ወሰነ። የንጉሱ መብልና የወይን ጠጅ ለአንዳንዶች opportunity ነው። ለዳንኤል ደግሞ ምንድን ነው እሱ? እርኩስ ነው። ለምን? ባቢሎናውያን በዚያን ጊዜ በቤተ መንግስት የሚዘጋጀው የናቡከደነጾር ማዕድ ዝም ብሎ አይደለም። ማዕዱ ይዘጋጅና ለጣዖቶቻቸው፣ እኛ አገር ቤት አይታችሁ እንደሆነ ድሮ ምን ያደርጋሉ እናቶቻችን? ቡና ያፈሉና ፈንዲሻው ይቆነጠርና በተን፣ ቂጣው ምናምን በተን ይደረጋል አይደል? እንደሱ። ይሄ ከየት የመጣ ነው? ከባቢሎን። በባቢሎን ይሰዋ የነበረው ነገር ወይም ይዘጋጅ የነበረው ማዕድ መጀመሪያ ለአማልክቶቻቸው ለጣዖቶቻቸው ይቀርብና እነሱ በልተው ከዚያ ነው የሚበላው። ስለዚህ ከጣዖትና ከእግዚአብሔር ማዕድ መካፈል አትችሉም። አንደኛ ቆሮንቶስ ምዕራፍ 10 ስለ ጌታ እራት ሲናገር ሐዋርያው ቅዱስ ጳውሎስ ክርስቲያኖች ከሆናችሁ ከጣዖት at the same time ከእግዚአብሔር ማዕድ መብላት አትችሉም። ቅድስና ያበላሻል። እና ዳንኤል እዚህ ጋር ሲደርስ no አለ። መጽሐፉ እንዲህ ብሎ ይናገራል። ዳንኤልም በንጉሱ መብል እንዳይረክስ ምን አደረገ? አሰበ፣ ወሰነ። ምንድን ነው የምታስበው ወንድሜ? ምንድን ነው የምታስቢው እህቴ? ይኸውላችሁ የምትኖሩት ህይወት የምታስቡትን ያክላል። የሚጽፉ ሰዎች ስላሉ ደግሜ ልናገር። የምትኖሩት ህይወት የምታስቡትን ያክላል። ከምታስቡት ውጪ ልትኖሩ አትችሉም። ከምታስቡት በላይ ልትኖሩ አትችሉም። ሮሜ መጽሐፍ ምዕራፍ 12 ቁጥር 2 ለዚህ ነው እንዲህ ብሎ የሚናገረው፣ በአእምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። ከዚህ ከባቢሎን፣ ከዚህ ከዓለም system ነፃ ልወጣ የምችለው፣ ላመልጥ የምችለው ምን ሳደርግ ነው? በአመለካከቴ ስለወጥ፣ አእምሮዬ ሲታደስ። እንዴት ሆኖ ነው አእምሮ የሚታደሰው? ቆላስይስ መጽሐፍ ምዕራፍ 3 ቁጥር 9 የፈጠረውን እንዲመስል እውቀትን በማግኘት የሚታደሰውን አዲሱን ሰው ለብሳችሁታል። አዲሱ ሰው እግዚአብሔርን ወደ መምሰል የሚያድገው የተጸለየበት ዘይት በመጠጣት ሳይሆን በእውቀት ነው። በምን አይነት እውቀት? በእግዚአብሔር ቃል እውቀት። በእግዚአብሔር ቃል እውቀት። ስለዚህ mindset ኣችን በእግዚአብሔር ቃል መቀረጽ አለበት። ምን እንዳይሆን? ቅድስናችን እንዳይፈርስ፣ ቅድስናችንን ለመጠበቅ። ዳንኤል ይህንን አደረገ፣ ጓደኞቹ ይህንን አደረጉ። ከዚያ እግዚአብሔር ምን አደረገ? እሱን ነግሬያችሁ ላብቃ። እነ ዳንኤል እና ጓደኞቹ ከዚያ ማዕድ ላለመብላት ወሰኑ እና ለሰውየው እንደዚህ አሉት፣ እኛ አሉት ለ challenge ተዘጋጅተናል አሉት። ዳንኤል መጣና በእነዚህ 10 ቀናቶች ውስጥ ምን አድርገን ፈትነን፣ ፈትነኝ ብላችሁ ጸልያችሁ የምታውቁ ሰዎች አላችሁ? አንዴ ነው በህይወቴ የጸለይኩት እኔ እንደሱ አይነት ጸሎት። እግዚአብሔር ሆይ ፈትነኝ፣ ፈትነኝ፣ ፈትነኝ ብዬ ጸልዬ ከዛ አስገብተው በደንብ አድርገው ድቁስ ሲያደርጉኝ ገብቶኛል በቃኝ ብዬ ወጥቻለሁ። ዳንኤል ሰውየውን እንዲህ አለው፣ ፈትነን፣ በእኛና ከንጉሱ ማዕድ በሚበሉ ሰዎች መካከል ልዩነት ይመጣል። እናንተ አሜን አትሉም? ኧረ ግድ የላችሁ በደንብ አሜን በሉ እስኪ። በእኛና ከንጉሱ ማዕድ በሚበሉት መካከል፣ በባቢሎን system ውስጥ ከሚኖሩ ሰዎችና system ኡን እምቢ ብለን ከምንኖር ሰዎች መካከል፣ ቅድስናችንን ጠብቀን በምንኖር ሰዎች መካከል ልዩነት ይመጣል። No፣ በዚህ 10 ቀን ውስጥ እሺ ታስገድሉኛላችሁ፣ ተዋላችሁ፣ ግድ የለም። በህይወት ነው ውርርዱ። እነ ዳንኤል ለመሞት ነው የወሰኑት። ከ10 ቀን በኋላ እግዚአብሔር እንዲህ አደረገ። ልጆቹ ሲታዩ ከስተው ነበር አይደል? በጭራሽ። ከንጉሥ ማዕድ ከበሉት ይልቅ እነዚህ ፈርጥመው አምሮባቸው ቆንጆ ሆነው ተገኙ።
ከዚያ የሆነ ነገር ልንገራችሁ የእግዚአብሔር ቃል ምን እንደሚል። ምዕራፍ 1 መጨረሻው ሐሳብ የምናነሳው ቁጥር 18፣ ወደ እርሱ እንዲመጡ ንጉሱ የወሰነው ጊዜ ሲደርስ የጃንደረቦቹ አለቃ ወደ ናቡከደነጾር አቀረባቸው። ንጉሱም ባነጋገራቸው ጊዜ ከመካከላቸው እንደ ዳንኤልና አናንያ ሚሳኤልና አዛርያ ያለ ከቶ አልተገኘም። Wow! ቀኝ እጆቻችሁን ብድግ አድርጉና ከኔ ጋር እንደዚህ በሉ። ከዚህ ማታ ጀምሮ በሉ፣ ስለ እግዚአብሔር ከዚህ ማታ ጀምሮ በሉ፣ ከዚህ ማታ ጀምሮ በቅድስናዬ ላይ አልደራደርም። እኔን የሚመስል በኢየሱስ ስም እናንተ እስቲ እኔን የሚመስል በሉ በዚህ ከተማ ውስጥ አይገኝም በሉ እስቲ። Come on. የንጉሱን ማዕድ lose ልታደርጊ ትችያለሽ። ምናልባት እንደ opportunity ያገኘሽውን የስራ ዕድል ልታጪው ትችያለሽ። ግን አንቺን የሚመስል ሰው የለም። የሆነ አሁን የያዝከው ዛሬ ማታ የምትወስንበት፣ ዛሬ ማታ የምትወስኝበት ነገር እሱን lose ታደርጊዋለሽ። ግን እሱን lose ስለምታደርጊው ተራ ሰው አይደለም የምትሆኚው። አንቺን የሚመስል ወደ special፣ ኧረ የአብ ስም የተባረከ ይሁን። ወደ special level ሲቀርቡ፣ ንጉሱ ፊት ሲቀርቡ ሲታዩ እነሱ ጋር የሚመሳሰል አልነበረም። እግዚአብሔር ያደረገውን ነገር ተመልከቱ፣ ተመልከቱ የእግዚአብሔር ቃል እንደሚል። ንጉሱም ባነጋገራቸው ጊዜ ከመካከላቸው እንዲህ ይልና ቁጥር 20፣ ንጉሱ በጠየቃቸው በማንኛውም የጥበብና የማስተዋል ጉዳይ በመላ ግዛቱ ካሉ ከአስማተኞችና ድግምተኞች ሁሉ 10 እጅ፣ እስቲ 10 እጅ በሉ ባካችሁን፣ 10 እጅ በልጠው አገኛቸው። ዳንኤልም ንጉሱ ቂሮስ እስከነገሰበት እስከ መጀመሪያው ዓመት ድረስ ቆየ ብሎ እግዚአብሔር ቃል ይናገራል። ሶስት ነገር እግዚአብሔር ያደርጋል። የመጀመሪያው ሞገስና ተቀባይነት ወይም ተደማጭነት ያለን ሰዎች እንሆናለን። አሜን አሜን። ለባሎቻችሁ ስትናገሩ ሚስቶቻችሁ፣ ባሎቻችሁ አልሰማ ያሏችሁ ሚስቶች ቅድስናችሁን ጠብቁ። ወድቃችኋል፣ ረክሳችኋል፣ ዝሙት ሰርታችኋል እያልኩ አይደለም። ቅድስና እሱ ማለት አይደለም። በክርስቶስ ኢየሱስ ያለሽን ማንነት፣ በክርስቶስ ኢየሱስ ያገኘሽውን አዲስ ተፈጥሮ እሱን keep ማድረግ፣ እሱን መለማመድ፣ ለእግዚአብሔር ቃል ስልጣን በመገዛት መኖር በግዱ ሊሰማሽ ይጀምራል። ለምን ካልሽ እግዚአብሔር አንቺ ላይ ሞገስ ይጨምራል። ኧረ አሜን። የመጀመሪያ የሆነው ነገር እሱ። ሁለተኛው የሆነው ነገር እውቀትንና ማስተዋልን እግዚአብሔር ሞላባቸው። ሲፈተኑ አብረው ነው የተማሩት። እዛ ያሉ አስማተኞች፣ ጥበበኞች፣ ቋንቋውን የሚያውቁ፣ ለነ ዳንኤል ሁለተኛ ቋንቋ ነው። ሲጠየቁ እነ ዳንኤል ጋር ያለው እውቀት፣ እነ ዳንኤል ጋር ያለው ጥበብ አይገናኝም። በጣም ሩቅ ነው። በጣም ሩቅ። ቁጥር 17፣ እግዚአብሔር ለእነዚህ ለአራት ወጣቶች በማንኛውም ስነ ጽሑፍና ትምህርት እውቀትንና ማስተዋልን ሰጣቸው። አንድ ሰው አሜን ይበል እባክህን። እግዚአብሔር ምን አደረጋቸው? ሰጣቸው። ምን ሆነው የሚገኙበትን በልጠው፣ በልጠህ የምትገኝበት እውቀት፣ በልጠሽ የምትገኝበት ጥበብ፣ በልጠህ የምትገኝበት ማስተዋል ማን ነው የሚሰጠው? እግዚአብሔር። ዛሬ ማታ የምንጸልየው እሱን ነው። በባቢሎን ቅድስናችንን ጠብቀን ስንኖር በቃ እግዚአብሔር በእኛ ላይ invest ማድረግ ይጀምራል። ይሄ ብቻ አይደለም፣ መንፈሳዊ ስጦታዎቻችን መቀስቀስ ይጀምራሉ፣ መስራት ይጀምራሉ። መጽሐፉ ምን እንደሚል ተመልከቱ። ቁጥር 17 deliberate ነው ጸሐፊው ያስቀመጠው። ሰጣቸው ይልና ዳንኤልም ማንኛውንም ራእይና ህልም የመረዳት ችሎታ፣ wow! ማንኛውንም ራእይና ህልም ነገ ምዕራፍ 2 ላይ ታዩታላችሁ። የመረዳት የመተርጎም ችሎታ፣ የጸጋ ስጦታ፣ gift of the Holy Spirit ለዳንኤል። ሰው ህልም ሲነግረው ተር አድርጎ ይፈታዋል። ራእይ ሲያይ ገብቶኛል ብሎ ይጽፈዋል። ከየት አመጣው ይሄንን? ከሰማይ። እንዴት? በባቢሎን ሲኖር በቅድስና ስለኖረ። የኔ ወንድሞችና እህቶች እንቁምና እንጸልይ።